ዛሬ እንግዲህ የቫይታሚን ሲ ቀን ነው። ቫይታሚን ሲ በተመለከተ ሁሉንም ነገር በዚህ ቪዲዮ እነግራችኋለሁ። በእርግጠኝነት የምነግራችሁ ምንድን ነው፣ ይህንን ቪዲዮ ካያችሁ በኋላ እንዲሁ በልምድ ከመግዛት ይልቅ ቫይታሚን ሲ ልትገዙ ስትሉ ታዞሩትና ከስር ingredient የሚል ነገር አለ። እዛ ቦታ ላይ ምን አይነት ቫይታሚን ሲ እንደሆነ አንብባችሁ ትረዳላችሁ። ከዛ በተጨማሪ ደግሞ እዛ ጋር ያለው የቫይታሚን ሲ አይነት ለእናንተ ቆዳ ይሁን አይሁን መለየት ትችላላችሁ። ይሄ በእኔ አስተያየት ትልቅ አቅም ነው። የምታወጡት ገንዘብ ትክክለኛና ለእናንተ ቆዳ በሚሆን ቫይታሚንስ ነው። እኔ በዚህ ቪዲዮ የማደርገው ምንድን ነው፣ በመጀመሪያ በሳይንስ የተረጋገጡ አራት በጣም ትልልቅ የሆኑ የቫይታሚን ሲ ጥቅሞች አሉ። እነዛን የቫይታሚን ሲ ጥቅሞች ነግራችኋለሁ። ያን ካደረግኩ በኋላ ደግሞ ቫይታሚን ሲ እንግዲህ አንድ አይደለም፣ የተለያዩ ናቸው። እነዛ የተለያዩ የቫይታሚን ሲ አይነቶች ደግሞ የተለያዩ ባህሪያት አላቸው። ለተለያየ የቆዳ አይነት ነው የሚሆነው እና እሱን በደንብ አድርጌ ነግራችኋለሁ። አጠቃቀሙ እንዴት እንደሆነ እሱንም ነግራችኋለሁ። በመጨረሻ ላይ ደግሞ በእኔ አስተያየት ብትገዟቸው ብትጠቀሟቸው አሪፍ ናቸው ብዬ የምላቸውን የቫይታሚን ሲ አይነቶች እነግራችኋለሁ ማለት ነው። ስለዚህ ይህንን ቪዲዮ እስከ መጨረሻው ልትመለከቱት ያስፈልጋል። ከስር የ subscribe ምልክቷ አለች። እሷን በመጫን subscribe አድርጉ፣ አስተያየት ጻፉ፣ like አድርጉ። ይሄ ቻናል እንዲያድግ የበኩላችሁን አስተዋጽኦ አድርጉ። እንግዲህ ቫይታሚን ሲ አራት ዋና ዋና ጥቅሞች አሉት። የመጀመሪያው ጥቅም ምንድን ነው? ቆዳችን ወጣትነቱን እንደያዘ ሳያረጅ ሳይሸበሸብ ብዙ ጊዜ መቆየት የሚችለው ከቆዳችን ስር collagen የሚባል ርብራብ የመሰለ የፕሮቲን አይነት ስላለ ነው። ይህንን ፕሮቲን የሚያመርቱ ሴሎች fibroblast ይባላሉ። እነዚህ fibroblast የሚባሉ ሴሎች ይህንን collagen ፕሮቲን ለመስራት ከሚያስፈልጓቸው ጥሬ ዕቃዎች በአንደኝነት ላይ የሚቀመጠው ቫይታሚን ሲ ነው። የቫይታሚን ሲ ጥቅም ምንድን ነው? ፊታችን እንዳይሸበሸብ ያደርጋል። ከተሸበሸበም ደግሞ collagen ኑ እንዲሰራ በማድረግ የቆዳ መሸብሸብ እንዲቀንስ ትልቅ አስተዋጽኦ ያደርጋል። ሁለተኛው ምንድን ነው? ብዙ ጊዜ ፊታችን ላይ የብጉር ጠባሳ አለ፣ ማዲያት አለ፣ የተለያዩ ጥቋቁር ነገሮች አሉ። እነዚህ ጥቋቁር ነገሮች ፊታችን አንደኛ even እንዲያረጅ ትልቅ አስተዋጽኦ ያደርጋሉ። ከዛ በተጨማሪ ደግሞ ራሱ ፊታችን ሲታይ እንዲህ ጽድት ያለ የፈካ አይደለም እና ቫይታሚን ሲ ስንጠቀም ምንድን ነው የሚያደርገው? እነዚህን ከላይ ቆዳችን እንዲጠቋቁርና እንዳይፈካ ምክንያት የሚሆኑ ነገሮችን ጽድት ያደርግና ፊታችን ፍክት ያለ ያደርጋል ማለት ነው። ሶስተኛው ደግሞ ጥቅሙ ምንድን ነው? ብዙ ጊዜ እንደተናገርኩት ለቆዳችን ማርጀትና መሸብሸብ ከ80 እስከ 90% ምክንያት የሚሆነው የፀሐይ ጨረር ነው። የፀሐይ ጨረር ደግሞ ለመከላከል ቁጥር አንድ የሚቀመጠው የፀሐይ መከላከያ ነው። ቫይታሚን ሲ ተጠቅመን ከዛ በኋላ የፀሐይ መከላከያ ወይም sunscreen ስንጠቀም የ sunscreen ኑ ጥንካሬ በጣም አሪፍ ይሆናል። Sunscreen ሰው ቢሆንና ቫይታሚን ሲ መንገድ ላይ ቢያገኘው እንዴ አጎቴ ልጅ ምናምን ብሎ የሚያቅፈው ይመስለኛል። ምክንያቱም የፀሐይ መከላከያ ከስር ቫይታሚን ሲ ካለው የፀሐይ መከላከያው የሚሰጠን protection ወይም ይሄ ከለላ በጣም አሪፍ ነው። አራተኛው የቫይታሚን ሲ ጥቅም ደግሞ ለስራ ሊሆን ይችላል፣ ለተለያየ ምክንያት ወደ ውጭ እንወጣለን። ወደ ውጭ ስንወጣ እንደዚህ አየሩ ላይ በአይናችን የማናያቸው፣ ቆዳችን ላይ ሲቀመጡ የማይሰሙን፣ ምንም የማናቃቸው ነገር ግን ለቆዳችን እጅግ አደገኛ የሆኑ ነገሮች አሉ። ለምሳሌ የሲጋራ ጭስ ሊሆን ይችላል፣ ወይም ከፋብሪካ የወጣ ጭስ ሊሆን ይችላል። ብዙ ነገሮች አሉ። እነዚህ ነገሮች በቆዳችን ቀዳዳ አማካኝነት ወደ ውስጥ ይገባሉ። ወደ ውስጥ ሲገቡ ደግሞ ለቆዳችን አደገኛ ናቸው። ቫይታሚን ሲ ስንቀባ ምንድን ነው የሚያደርገው? እነዚህን free radical የሚባሉ ነገሮች ጽድት አድርጎ ያነሳል። ቆዳችን ጤናማ ይሆናል ማለት ነው። እስቲ አሁን ደግሞ ቅድም እንደነገርኳችሁ ቫይታሚን ሲ እንግዲህ የተለያዩ አይነቶች አሉ ብያችኋለሁ። እነሱን ዘርዘር አድርጌ ልንገራችሁ። ቫይታሚን ሲ እንግዲህ ስንጠቀም ወይም ቆዳችን ላይ ስንቀባ ቆዳችን ውስጥ ከገባ በኋላ እነዛን አሪፍ አራት ነገሮች የሚሰራው ዋናው አስፈላጊው ንጥረ ነገር L ascorbic acid ወይም አንዳንዴ ascorbic acid ይባላል። እና ዋናው ንጥረ ነገር ይሄ ascorbic acid ነው። እና ይህንን ለምሳሌ ቫይታሚን ሲ ተመልከቱ። እዚህ ጋር እንደምታዩት ቫይታሚን ሲ ይላል። ነገር ግን ትንሽ ዝቅ ብለን ይሄ ingredient የሚለው ጋር ስትሄዱ ምን አይነት ቫይታሚን ሲ እንደሆነ ታያላችሁ። Ascorbic acid ይላል። ይሄ ቫይታሚን ሲ ascorbic acid ነው ማለት ነው። ስለዚህ ቫይታሚን ሲ ትንሽ ልበላችሁ። ይሄ ቫይታሚን ሲ በጣም pure የሚባል፣ በጣም አሪፍ ንጹህ የሆነ፣ ቆዳችን ውስጥ ሲገባ የቆዳችን ሴሎች ምንም አይነት process ማድረግ የማይጠበቅባቸው የሚያውቁትና በቀላሉ ወደ ውስጥ የሚገባ የቫይታሚን ሲ አይነት ነው። ቅድም እንደነገርኳችሁ በብዛት ገበያ ላይ የምናገኘው የቫይታሚን ሲ አይነት ነው። በነገራችን ላይ ይሄ ቫይታሚን ሲ በሳይንስ በጣም የተጠናና ቅድም የነገርኳችሁ እነዛን አሪፍ ጥቅሞች የሚሰጥ ወይም እንደሚሰጥ የተረጋገጠለት የቫይታሚን ሲ አይነት ነው። ይሄ ቫይታሚን ሲ ግን የሚያሳዝነው ምንድን ነው? እኛ እንድንጠቀመው ብዙ የሚመከር የቫይታሚን ሲ አይነት አይደለም። ሁለት ዋና ዋና ምክንያቶች አሉ። አንደኛው ምክንያት ምንድን ነው? ብዙ ጊዜ ይሄ ቫይታሚን ሲ ሲዘጋጅ more አሲዳማ የሆነ ባህሪ አለው። ቆዳችን ደግሞ አሲዳማ የሆኑ ነገሮችን ብዙ አይወድም፣ አይመቸውም። ቆዳችን ላይ ስንቀባው ቆዳችንን የማስቆጣት አቅሙ ከፍ ያለ ነው። ታስታውስ እንደሆነ ስነግራችሁ የእኛ ቆዳ ሲቆጣ እንደ ፈረንጆቹ ቆዳ አይደለም። የእኛ melanocyte ኦች፣ የቆዳችንን ቀለም የሚያመርቱ ሴሎች size ኣቸው ትልልቅ ነው። የነጮቹ ወይም የአረቦቹ በአንጻራዊነት አነስ ያሉ ናቸው እና የእኛ ቆዳ ሲቆጣ እነዛ melanocyte የሚባሉት ሴሎች የቆዳችንን ቀለም ወይም pigment ኡን more ያመነጫሉ። ሁለተኛው ምንድን ነው? ይሄ ቫይታሚን ሲ ታዙና ቤት ይመጣል። ብልቃጡን እንዲከፍታችሁ ትቀባላችሁ። ስትቀቡ አየር አለ፣ plus ሙቀት ይኖራል፣ ብርሃን ይኖራል እና ይሄ ቫይታሚን ሲ ለነዚህ ነገሮች ሲጋለጥ በቀላሉ ይበላሻል። ያ ማለት ገንዘባችን ከሰረ ማለት ነው። ይህንን ቫይታሚን ሲ መጠቀም ግድ ከሆነባችሁ በተወሰኑ ቅድመ ሁኔታዎች ልትጠቀሙት ትችላላችሁ። እነዛን ቅድመ ሁኔታዎች ልንገራችሁ። አንደኛ፣ ይህንን ቫይታሚን ሲ ስትገዙ ከአየር ንክኪ ውጪ በሆነ ሁኔታ በብልቃጥ ሳይሆን airless pump በሆነ ወይም እንዲህ ስትነኩት ጫን ጫን ስትሉት በሚወጣ በነዛ አይነት ዕቃ የተዘጋጀ ከሆነ አንድ ጥሩ ነገር። ሁለተኛው ቅድመ ሁኔታ ደግሞ የቫይታሚን ሲው dose ከ10% ያልበለጠ መሆን አለበት። ሶስተኛ ደግሞ ferulic acid የሚባል አሲድ አለ። ይሄ አሲድ ከቫይታሚን ሲ ጋር አብሮ ሲዘጋጅ የቫይታሚን ሲው በቀላሉ የመበላሸት አደጋውን የመቀነስ አቅም አለው። ለምሳሌ ይህንን ቫይታሚን ሲ፣ ቫይታሚን ሲ ነው። ከጀርባው አዙረን እንየው አብረን። እንደምታዩት ascorbic acid ይላል። ነገር ግን ከስር with ferulic acid ይላል። ቫይታሚን ኢ አብሮ ቢኖር ደግሞ በጣም ቆንጆ ነው። በነገራችን ላይ በዚህ ቪዲዮ የምዘረዝራቸውን የቫይታሚን ሲ አይነቶች ከ10 ነጥብ ሰጣችኋለሁ እና በዛ በነጥቡ የቫይታሚን ሲዎቹን quality ወይም ጥቅም ለእኛ ወይም ለጥቁር ቆዳ ምን ያህል እንደሆነ ታያላችሁ ማለት ነው። እና የዚህ ascorbic acid ነጥብ እዚህ ጋር የምታዩት ነው ማለት ነው። ከዚህ ቀጥሎ የምናገኛቸው የቫይታሚን ሲ አይነቶች እንደ ascorbic acid ከመቀባታችን በፊት ቫይታሚን ሲ አይደሉም። ነገር ግን ከተቀባናቸው በኋላና ቆዳችን ውስጥ ከገቡ በኋላ ውስጥ በተለያየ process ወደ ascorbic acid ነት ራሳቸውን የሚቀይሩ የቫይታሚን ሲ አይነቶች ናቸው። እነዚህ አይነት ቫይታሚን ሲዎች derivatives ይባላሉ ወይም ester ይባላሉ። ከእንደነዚህ አይነት የቫይታሚን ሲ አይነቶች በመጀመሪያ ላይ የምናገኘው Ascorbyl glucoside የተባለ ነው። ይሄንን ቫይታሚን ሲ እዚህ ቪዲዮ ላይ እንደምታዩት ለምሳሌ The Ordinary ያለው፣ The Inkey List አለው እና ቫይታሚን ሲ ነው። ነገር ግን ከስር እንደምታዩት ascorbyl glucoside ይባላል። የዚህ ቫይታሚን ሲ በጣም አሪፍ ነገሮችን ልንገራችሁ። በነገራችን ላይ ቆዳችሁ ላይ የትኛውንም አይነት የእርጅና ምልክት ሊኖር ይችላል፣ መሸብሸብን ጨምሮ ማለት ነው። ወይም ደግሞ ማዲያት ሊኖር ይችላል፣ የብጉር ጠባሳ ሊኖር ይችላል። በአጠቃላይ መቀየር የምትፈልጉት ነገር አለ። እንደዛ አይነት ፍላጎት ካላችሁ ከኔ ጋር መነጋገር እንችላለን። የተለያዩ ነገሮች መሞከር ሳይጠበቅባችሁ ወጥ የሆኑ የቆዳ routine ይኖራችኋል ማለት ነው። የዚህ ቫይታሚን ሲ በጣም አሪፍ ነገሮችን ልንገራችሁ። በመጀመሪያ ደረጃ ascorbic acid የሚሰጣቸውን እነዛን አራት አሪፍ አሪፍ ጥቅሞች ይሰጣል። ነገር ግን stable ነው። በአየር ወይም በሙቀት ወይም ደግሞ በብርሃን አይበላሽም። ሌላው ምንድን ነው? ቆዳችንን አያስቆጣም። ምክንያቱም ወደ አሲድ ያደላ አይደለም። ለቆዳችን በአንጻራዊነት ቅርብ ነው፣ አሪፍ ነው። ሌላው አሪፍ ነገሩ ምንድን ነው? ይሄ ቫይታሚን ሲ ለደረቅ በሉት ወይም ለወዛም በሉት ለጥምር፣ ለሁሉም የቆዳ አይነት የሚሆን። ወደሚቀጥለው ስንሄድ የምናገኘው magnesium ascorbyl phosphate የተባለው ነው። የዚህኛውን ቫይታሚን ሲ አሪፍ አሪፍ ነገሮች ልንገራችሁ። በመጀመሪያ ደረጃ ቆዳችንን በፍጹም የማያስቆጣ የቫይታሚን ሲ አይነት ነው። Stable ነው። በብርሃን፣ በኦክሲጂን ወይም በሙቀት አይበላሽም። ከዛ በተጨማሪ ደግሞ ፊታችን ደረቅ የሆነ ሰዎች፣ እንደኔ አይነት ቆዳ ያላችሁ ማለት ነው፣ ለእናንተ ቆዳችሁን ያረጥባል። Normally ቫይታሚን ሲ ትንሽ dose ኡ የጨመረ ሲሆን ቆዳ የማድረቅ ባህሪ ያለው፣ ይሄኛው ቫይታሚን ሲ ግን ቆዳን ያረጥባል። ሌላው ምንድን ነው? ይሄ ቫይታሚን ሲ ቀስ እያለ ስለሚገባ ቆዳችንን አያስቆጣም። ስለዚህ ብጉር ላለባችሁ ሰዎች ወይም ቆዳችሁ በጣም ደረቅ የሆናችሁ ሰዎች ወይም sensitive የሆናችሁ ሰዎች ለእናንተ ይሄ አሪፍ አማራጭ። የ The Ordinary እዚህ ጋር የምታዩት magnesium ascorbyl phosphate በጣም አሪፍ የሆነ ቫይታሚን ሲ፣ ይሄንን ቫይታሚን ሲ እንድትጠቀሙ እመክራችኋለሁ ማለት ነው። ወደሚቀጥለው ደግሞ ስንሄድ የምናገኘው 3O ethyl ascorbate የተባለ ወይ ደግሞ ethylated L ascorbic acid የተባለ ነው። ይሄ ቫይታሚን ሲ ልክ እንደ ዋናው እንደ ascorbic acid ቆዳችን ላይ ስንቀባው መቀየር ምናምን አያስፈልገውም። ላጥ ብሎ ወደ ውስጥ ይገባል። Ascorbic acid የሚያደርጋቸውን ወይም የሚሰጣቸውን ጥቅሞች በደንብ አድርጎ ይሰጣል። ነገር ግን እንደ ascorbic acid በቀላሉ የሚበላሽ አይደለም። Stable ነው፣ ይቆያል። የዚህ ቫይታሚን ሲ ችግር ምንድን ነው? ልክ እንደ ascorbic acid ኡ በጣም ስለሚገባ ቆዳችንን የማስቆጣት ባህሪው ከፍ ያለ፣ ቆዳችሁ ደረቅ የሆነ፣ sensitive የሆነ plus ለብጉር ተጋላጭ የሆናችሁ ሰዎች ይህንን ቫይታሚን ሲ ባትጠቀሙት ይመከራል ማለት እና ይህንን ቫይታሚን ሲ ከተጠቀማችሁ የተሻለ ነው ብዬ የማስበው ቆዳችሁ ወዛም ሆኖ ነገር ግን ብጉር የማታወጡ ከሆነ ወይም ደግሞ combination ወይም ጥምር የሆናችሁ ለእናንተ ይሄ አሪፍ አማራጭ። ሌላውና እንድትጠቀሙት የምመክራችሁ በጣም አሪፍ የሆነው እኔ personally የምጠቀመው tetrahexyldecyl ascorbate የተባለ ወይም ደግሞ ascorbyl tetraisopalmitate የሚባል የቫይታሚን ሲ አይነት ነው። ይሄ ቫይታሚን ሲ stable ነው፣ አይበላሽም፣ ቆዳችንን አያስቆጣም። በጣም dose ኡ ካልጨመረ በስተቀረ ቆዳ አያስቆጣም። እዚህ ጋር እንደምታዩት እንዲሁ አዙረን አብረን ልናየው እንችላለን። ይሄ ቫይታሚን ሲ ነው። የቫኒክሬሙ ቫይታሚን ሲ percent ኡ እዚህ ጋር እንደምታዩት አነስ ያለ ነው እና ጀማሪዎች ከሆናችሁ በዚህ ልትጀምሩ ትችላላችሁ። ነገር ግን እዚህ ጋር የምታዩት የ The Ordinary ይሄ ቫይታሚን ሲ 20% ነው፣ ትንሽ ከፍ ያለ ነው። ቆዳችሁ ቶሎ የሚቆጣ ሰዎች አነስ ባለ dose ብትጀምሩና ከዛ ከፍ ብትሉ ይመከራል። ይሄ ቫይታሚን ሲ ጽድት ያለ ቫይታሚን ሲ ነው። በነገራችን ላይ እንደው እንደ አጠቃላይ የምነግራችሁ ነገር ምንድን ነው፣ ቫይታሚን ሲ ስትጠቀሙ የትኛውም የቫይታሚን ሲ አይነት ቢሆን ከ3 ወር ከ4 ወር ባይበልጥ ከዛ በታች ባነሰ ጊዜ ብትጨርሱት ጥሩ ነው። እንደው በአጠቃላይ ቫይታሚን ሲ ሲመጣላችሁ ወይም ገዝታችሁ ስታዩት መጀመሪያ ጊዜ ውሃ የሚመስል ነው ወይም ደግሞ የተወሰነ ደብዛዛ ቢጫ ነገር ነው። ነገር ግን እየቆየ ሲመጣ፣ እየተበላሸ ሲመጣ ብርቱካናማ ነገር ይሆናል፣ ወይም አንዳንዴ ደግሞ የባሰ ከሆነ ትንሽ ቡኒ ነገር ይሆናል። በመጨረሻ ደግሞ የምናገኘው sodium ascorbyl phosphate የተባለ ቫይታሚን ሲ ነው። ይሄ የቫይታሚን ሲ እንደነዛኛዎቹ stable ነው። በፀሐይ፣ በብርሃን፣ በአየር አይበላሽም። ቆዳችንን አያስቆጣም። ከነዛ ትንሽ ለየት የሚያደርገው አንድ ባህሪ አለው። ለብጉር ምክንያት የሚሆኑ ባክቴሪያዎች አሉ። እነዚህን ባክቴሪያዎች የመግደል አቅም አለው። ፊታችሁ ላይ ብጉር የሚያስቸግራችሁ ሰዎች ይህንን የቫይታሚን ሲ አይነት ብትጠቀሙ ጥሩ ነው ማለት ነው። በነገራችን ላይ ፊታችሁ ላይ ያለው ችግር ማስተካከል መቀየር የምትፈልጉት ችግር ለምሳሌ እንበልና hyperpigmentation ቢሆን፣ መጠቋቆር ቢሆን፣ የቆዳ አለመፍካት ቢሆን more ማድላት ያለባችሁ ወደ glucoside ascorbyl ወይም ደግሞ ወደ magnesium ascorbyl phosphate ነው። ነገር ግን treat ማድረግ የምትፈልጉት ነገር መሸብሸብ ከሆነ ወይም የቆዳ እርጅና ከሆነ ማድላት ያለባችሁ ወደ tetrahexyldecyl ascorbate። ብጉር ያለባችሁ ሰዎችና benzoyl peroxide የምትጠቀሙ ሰዎች ከሆናችሁ ቫይታሚን ሲውን ብታቆሙት ጥሩ ነው። ሁለቱ አብረው ስለማይሄዱ ማለት ነው። ወደ አጠቃቀሙ ስንመጣ ቫይታሚን ሲ እንግዲህ ብንጠቀም የሚመከረው ጠዋት ነው። ቅድም እንደነገርኳችሁ ለምንጠቀመው የፀሐይ መከላከያ ኃይለኛ ድጋፍ ስለሚሰጥ ጠዋት ሲሆን ከቫይታሚን ሲ የምናገኘውን ጥቅም እናገኛለን። እንዴት ነው የምትጠቀሙት መሰላችሁ? እንደ ማንኛውም ጊዜ ፊታችሁን ትታጠባላችሁ። ውሃው ሲደርቅ ቫይታሚን ሲውን ትቀባላችሁ። ከቫይታሚን ሲው ቀጥሎ እንደየ ፊታችሁ፣ ለምሳሌ ፊታችሁ ደረቅ የሚልባችሁ ከሆነ moisturize ታደርጉታላችሁ። ነገር ግን ማይደርቅባችሁ ከሆነ የፀሐይ መከላከያ ትቀባላችሁ። ጨረሳችሁ ማለት ነው። ከዛ በተጨማሪ ቫይታሚን ሲ ከቫይታሚን ኢ ጋር አንድ ላይ ቢሆኑ ደግሞ ቫይታሚን ሲው more strong ይሆናል፣ አሪፍ ይሆናል ማለት። ስላዳመጣችሁኝ አመሰግናለሁ። ባካችሁ subscribe ዋን በመጫን እንግዲህ subscribe አድርጉ፣ ለዘመድ ወዳጆቻችሁ አጋሩ። እኔን ማግኘት ከፈለጋችሁ የዋትሳፕ ቁጥሬ ከስር አለ። በዛ በመጠቀም ከኔ ጋር መገናኘት እንችላለን ማለት ነው። ይህን ይመስላል።